ሰላም ለእናንተ ይሁን። የጀመርነው በክፍል 4 ደግሞ ያው የዘላለም ሕይወት የሚለውን ክፍል እያየን ያለ ነው፣ በዛ ርዕስ ማለት ነው። ሐዋርያ ዮሐንስ እንደሚነግረን ይህ ሕይወት ለመጀመሪያ ጊዜ የዘላለም ሕይወት ወደ ዓለማችን የገባው በክርስቶስ በስጋ መምጣት ሲሆን በ33 ዓመት ተኩል የምድር ኑሮ በሚገባ ተንጸባርቋል። መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በእቅፉ ያለ አንድ ልጅ እርሱ ተረከው እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 18። ኢየሱስ ይህን ሕይወት በስጋ በሰዎች መካከል ፈታኝ በሆኑ ሁኔታዎች ውስጥ ሁሉ ኖሮታል፣ ገልጦታል። ዓለማችን ከምታውቀው የስጋ ሕይወት ባዮስ የሚለው የግሪኩ ቃል ባሻገር ሌላ ሕይወት አለ። ይህም ሕይወት በክርስቶስ በስጋ የተገለጠው የመንፈስ ሕይወት ወይም የዘላለም ሕይወት ዞዊ የሚባለው ማለት ነው። የዘላለም ሕይወት እሱ ነው። በእግዚአብሔር ልጅ ስም ያመንን ሁላችን ይህንን ሕይወት ተካፍለናል። በክርስቶስ ሞትና ትንሣኤ ዳግመኛ የተወለደ ሁሉ ይህንን ዞዊ የእግዚአብሔርን ሕይወት ይህን የዘላለም ሕይወት ተካፍሏል። ይህን ልዩ ሕይወት የተካፈለ ሁሉ ደግሞ ልዩ ኑሮ ይጠበቅበታል። ልዩ መመላለስ ይጠበቅበታል፣ እንደሚገባ እንደተጠራበት። ያም ክርስቶስ በምድር ላይ የተመላለሰበት ኑሮ ነው። እንዴት ነው የተመላለሰው ክርስቶስ ይታወቃል። ኑሮም በእግዚአብሔር ባህሪ ላይ ያተኮረ ሲሆን ባህሪው ምንድን ነው ካለን ፍቅር ነው። በፍቅር መመላለስ፣ ከጥላቻ በጸዳ፣ ከተንኮል በጸዳ፣ ከዘረኝነት በጸዳ ሕይወት መመላለስ ነው። እሱን የእግዚአብሔር ባህሪ ከፍቅር ጋራ በደንብ የተቆራኘ ሕይወት ማለት ነው። በእግዚአብሔር ባህሪ ላይ ያተኮረ ማለት ነው። ከዚህ ዘረኝነት አስተሳሰብ የወጣ ሕይወት ነው ሊኖር የሚገባው። ዳግመኛ ተወልደው ይህንን ሕይወት ተካፍለው ግን የሚያሳዩት ባህሪ ሌላ አይነት ባህሪ የሚያሳዩ እነሱ የተካፈሉት ሕይወት የትኛውን ነው ያስብላል። የተካፈሉት ሕይወት የትኛው ነው? የእግዚአብሔርን ሕይወት የተካፈለ የእግዚአብሔርን አይነት ባህሪ አለው ማለት ነው። ይራራል፣ ይቅር ይላል፣ ጥላቻ ውስጡ የለም፣ ፍቅር ነው ያለው ውስጡ። ይሄ መለያው ነው። ያኛውን ባህሪ የተካፈለ ግን ውስጡ ያለው ተንኮል ነው፣ ክፋት ነው፣ ጥላቻ ነው፣ ዘረኝነት ነው። ስለዚህ እነኚህ የእግዚአብሔር ባህሪን ከተካፈለ ሰው አይጠበቁም። ስለዚህ እኛ የተካፈልነው ይሄ የዘላለም ሕይወትን የተካፈልነው የእግዚአብሔርን ባህሪ ማለት ነው። የእግዚአብሔርን ባህሪ የትኛውን ባህሪ? በክርስቶስ ሞትና ትንሣኤ የተገለጠው ያንን ነው። በክፍል 5 እቀጥላለሁኝ። ጠብቁኝ። ተባረኩ።